ኢትዮጵያ ይህንን የስርዓተ ምግብ ፍኖተ ካርታ ከጨረስን በኋላ ወዲያውኑ አገራዊ initiative ኦቻችንን ከፍኖተ ካርታው ጋራ የማጣጣም ስራ ከሰራን በኋላ አንዱ የለየነው የት ጋር መልካም ሄደናል፣ የት ጋር ደግሞ ተጨማሪ ኢንቨስትመንቶች ያስፈልጋሉ የሚለውን ለይተን ነበረ። እነዚህን የለየንባቸው ቦታዎች ላይ የኢንቨስትመንት ትኩረት የሚሹ ጉዳዮችን ለይተን ነው እየሰራን ያለነው። የግብርና ትራንስፎርሜሽን ኢንስቲትዩት ያዘጋጀው አንድ side event purely ኢንቨስትመንትን በስርዓተ ምግብ value chain ላይ መሳብን የተመላከተ ነበረ። Bilateral discussion ኦቻችን እንዳልኩት በዚህ area ላይ ነው። ከጣሊያን ግብርና ሚኒስቴር ጋር MOU ተፈራርመናል። ኢትዮጵያ የጀመረቻቸው ራዕይን በተግባር ስራ የውጤቱ አካል መሆን የሚፈልጉ ብዙ ሰዎች አሉ እና ይህንን መደገፍ የሚፈልጉ ብዙ ሰዎች አሉ። እና የሁለትዮሽ ስምምነት ውስጥ እያየሁት ያለሁት አብሮን ሊሰሩ የሚፈልጉ ብዙ አጋሮች እንዳሉ ነው። ሁሉም የኢትዮጵያን ተሞክሮ መሬት ላይ ያዩት ሚኒስትሮች፣ ኃላፊዎች ያንን ወደ ትብብር ለመቀየር ይሄ መድረክ በጣም ትልቅ እድል ፈጥሮልናል።